በክልሉ በተፈጠረው የጸጥታ ችግር ተዘግተው ከነበሩ ትምህርት ቤቶች መካከል ከ360 በላይ የሚሆኑት ከሁለተኛው አጋማሽ ዓመት ወዲህ ትምህርት መጀመራቸውን የአማራ ክልል ትምህርት ቢሮ አስታወቀ። ቢሮው ማስተማር በጀመሩ ትምህርት ቤቶች የይዘት ማጣጣምና የትምህርት መርሃ ግብር ማሻሻያ ለማድረግ እንዲሁም ጥራትን ለማስጠበቅ እየሰራ መሆኑን ገልጿል። ኢብራሂም መሐመድ ዝርዝር አለው።
የአማራ ክልል ትምህርት ቢሮ በ2016 ትምህርት ዘመን 6.2 ሚሊዮን ተማሪዎችን ትምህርት ለማስጀመር እቅድ ቢይዝም በክልሉ በተፈጠረው የጸጥታ ችግር ምክንያት ትምህርት የጀመሩት ግን 3.6 ሚሊዮን ተማሪዎች ናቸው። ከትምህርት ገበታ ውጭ የሆኑትን እነዚህን በርካታ ተማሪዎች ትምህርት ለማስጀመር ትምህርት ቢሮ በአራት ክላስተሮች የትምህርት ንቅናቄ አካሂዷል። ቢሮ ባካሄደው ርብርብ በርካታ ተማሪዎችን ትምህርት ካስጀመሩ ዞኖች መካከል አንዱ የሆነው የምስራቅ ጎጃም ዞን ነው። በዞኑ ካሉት 18 ወረዳዎች ውስጥ 10ሩ ወረዳዎች ትምህርት መጀመራቸውን የዞኑ ትምህርት መምሪያ ምክትል ኃላፊ አቶ ደመላሽ ታደሰ ለአሚኮ በስልክ ተናግረዋል።
የካቲት ወር ላይ ከ11 እና 12 ባህር ዳር ላይ መድረክ ነበር። ክልላዊ መድረክ ከተካሄደ በኋላ ያንን ተካፍለን ተመልሰን በዞን ደረጃ በእያንዳንዱ ወረዳ፣ ከተማ እና ዙሪያ ባሉ ትምህርት ቤቶች ላይ ትምህርት ማስጀመር አለብን የሚል እቅድ አቅደን ግንዛቤ መፍጠር ስራዎችን፣ ውይይቶችን ካደረግን በኋላ በአጠቃላይ ካሉን 18 ወረዳዎች አስቻይ ናቸው ብለን የለየናቸው 12 ወረዳዎች ነበሩ። ከ12ቱ ወረዳዎች በ10ሮቹ ወረዳ ትምህርት ለማስጀመር ተሞክሯል። 33 የመጀመሪያ ደረጃ ትምህርት ቤቶች ላይ ትምህርት ማስጀመር ችለናል። ከ73 ሁለተኛ ደረጃዎች ደግሞ በ5 ሁለተኛ ደረጃዎች ትምህርት መጀመር ችሏል።
በተመሳሳይ የጸጥታ ችግሩ መረጋጋት በማሳየቱ ተማሪዎችን ትምህርት ካስጀመሩ ዞኖች ውስጥ አንዱ በሆነው የሰሜን ሸዋ ዞን ውስጥ ባለፈው አንድ ወር ብቻ ከ40 ሺህ በላይ ተማሪዎችን ትምህርት ማስጀመር መቻሉን የዞኑ ትምህርት መምሪያ ምክትል ኃላፊ አቶ ታደሰ ሸዋፈራው ገልጸዋል።
መምህራን አካባቢ የነበረውን ብዥታ መቅረፍ የሚያስችል ስራ ተሰርቷል ማለት ነው። በዚህ አንድ ወር ከ5 ቀን ውስጥ 40,515 ተማሪዎችን ወደ ትምህርት ገበታ ማምጣት ችለናል። በሁሉም ዘርፍ አጠቃላይ 174 ተቋማትን መክፈት ችለናል። ይሄ በጣም outshine ያደረገ ተግባራችን ነው። ቆመው የነበሩ 37 የትምህርት መሰረተ ልማት ግንባታ ማከናወን ላይ ነን።
የክልሉ መንግስትና የቢሮ አመራሮች በየደረጃው የሚገኙ የመንግስት አካላት ለዘርፉ በሰጡት ልዩ ትኩረት ከሁለተኛው በጀት ዓመት ወዲህ ከ360 በላይ ትምህርት ቤቶች ትምህርት መጀመራቸውን የክልሉ ትምህርት ቢሮ ጽሕፈት ቤት ኃላፊ አቶ ደግሰው መለስ አስታውቀዋል።
ሁሉም የመንግስት አመራር በአሁኑ ወቅት በየዞኑ ስምሪት ላይ ነው ያለው። ስለዚህ በዚህ በእንቅስቃሴ ልክ እንደ ግብርና ስራ፣ ልክ እንደ ሌሎቹ የመሰረተ ልማት ስራዎች ሁሉ ትምህርት ቤቶችን ማስከፈት አንዱ ተግባር ሆኖ እንዲሰራ በማህበረሰብ ክፍሎችም ደረጃ በተለያዩ የማህበረሰብ ክፍሎች ውይይት እየተደረገ ነው ያለው። እነዚህ ውይይቶች ያመጡት ለውጥ ነው አሁን እነዚህ 360 ትምህርት ቤቶች የተከፈቱት።
ትምህርት በጀመሩ ትምህርት ቤቶች የትምህርት ዘመኑን መርሃ ግብር ማሻሻያ በማድረግ የትምህርት ጥራትን ለማረጋገጥ ትኩረት ተሰጥቶ እየተሰራ መሆኑን ጽሕፈት ቤት ኃላፊው ገልጸዋል።
የይዘት ማጣጣም ስራ የጥራት ሂደቱን እንዳያጓድለው ከትምህርት አመራሮች ጋር፣ ከትምህርት ቤት አመራሮች፣ ርዕሰ መምህራንና ሱፐርቫይዘሮች ጋር ውይይት ተደርጓል። ሱፐርቫይዘሮችና ርዕሳነ መምህራን ደግሞ በየደረጃው ከሚገኙ መምህራን ጋር ውይይት አድርገዋል። እሱ ብቻ ሳይሆን እያንዳንዱ መምህር አሁን በተቻለ መጠን ሙሉ ጊዜውን ጥራቱን ለማስጠበቅ እንዲያውል ጥረት እየተደረገ ነው ያለው። ይሄንን ቢሮውም በ supervision ክትትል ያደርጋል። ዞኖችም ወረዳዎችን ክትትል ያደርጋሉ። ወረዳዎች እስከ ትምህርት ቤቶች ድረስ ወርደው ክትትል ያደርጋሉ። ከምንም በላይ ግን ክትትሉ እንዳለ ሆኖ እያንዳንዱ መምህር ጥራት ያለው ተማሪ ማምረት፣ ጥራት ያለው ተማሪ ማብቃት ለቀጣይ ለራሱም ለሀገርም ያለውን ፋይዳ በአግባቡ ተረድቶ እንዲሰራ ለማድረግ ጥረት እየተደረገ ነው ያለው።
በክልሉ አሁንም በርካታ ትምህርት ቤቶች ትምህርት ያልጀመሩ በመሆናቸው የሚመለከታቸው አካላት ለዘርፉ ትኩረት በመስጠት ትምህርት ቤቶች ትምህርት እንዲጀምሩ ሊሰሩ እንደሚገባ ጽሕፈት ቤት ኃላፊው ጥሪ አቅርበዋል።